ኦኬ፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። وعن أبي موسى عبد الله بن قيس الأشعري رضي الله عنه عن النبي صلى الله عليه وسلم قال: إن الله تعالى يبسط يداه بالليل ليتوب مسيء النهار، ويبسط يداه بالنهار ليتوب مسيء الليل حتى تطلع الشمس من مغربها. ነቢዩ ዓለይሂ ሰላቱ ወሰላም አቢ ሙሳ ዓብዱላህ ብን ቀይስ አልአሽዓሪ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል إن الله تعالى يبسط يداه بالليل ليتوب مسيء النهار። ነቢዩ ዓለይሂ ሰላቱ ወሰላም ቀይስ አልአሽዓሪ ከነቢዩ ይዘው ይህንን ሐዲስ ይነግሩናል። إن الله تعالى፣ አላህ ስብሓነሁ ወተዓላ ከፍ ያለው ጌታ፣ يبسط يداه بالليل፣ አላህ እጁን ይዘረጋል በሌሊት፣ ليتوب مسيء النهار፣ ቀን ሲወነጅሉ የዋሉ ሰዎች ማታ ተውበት እንዲያደርጉ፣ ማታ የአላህን ተውበት የአላህን ማርታ እንዲጠይቁ ወደ አላህ ይመለሳሉ። ስለዚህ አላህ እጁን ይዘረጋል፣ መግፊራውን የተውበቱን በር ይከፍታል ማለት ነው። አላህ ቀን ሲወነጅሉ ለዋሉት ሰዎች ማታ የተውበቱን በር ይከፍትላቸዋል። ወየብስጡ የዳሁ፣ አላህ ደግሞ እጁንም ይዘረጋል፣ ቢነሃሪ በቀን፣ ሊየቱበ ሙሲኡ ለይል፣ መጥፎ ማታ ሲሰሩ ላደሩ ሰዎች፣ መጥፎ ሲሰሩ ላደሩ ሰዎች በቀን ደግሞ ተውበት እንዲያደርጉ አላህ እጁን ይዘረጋል። ሐታ ተጥሉዐ ሸምሱ፣ ፀሐይ እስከምትወጣ ድረስ፣ ሚን መግሪቢሃ፣ በገባችበት ፀሐይ እስከምትወጣ ድረስ አላህ እንዲህ እያደረገ ለባሪያው ወንጀል ሰርቶ ተስፋ ሳይቆርጥ ቀን የሰራውን ማታ እንዲቶብት፣ ማታ የሰራው ደግሞ ቀን እንዲቶብት አላህ ቻንስና እድል ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من تاب قبل أن تطلع الشمس من مغربها تاب الله عليه. من تاب የተመለሰ የተወበተ፣ قبل أن تطلع الشمس ፀሐይ ከመውጣቷ በፊት፣ من مغربها ከመውጫዋ፣ ፀሐይ በገባችበት ከመውጣቷ በፊት የተወበተ ሰው تاب الله عليه አላህ ተውበቱን ይቀበለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ሙስሊም ይዘግበውታል። وعن وأبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما أن النبي صلى الله عليه وسلم قال: إن الله عز وجل يقبل توبة العبد ما لم يغرغر. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله عز وجل አላህ ስብሓነሁ ወተዓላ يقبل التوبة ተውበትን ይቀበላል፣ መመለስን ይቀበላል። ሰውየው ተውበት الዓብድ የባሪያውን ተውበት አላህ ይቀበላል። ما لم يغرغر ያ ሰው ጉሮሮው ላይ እስከምትደርስ ድረስ ማለት ነው። ማለት ብሎ እስከሚል ድረስ፣ ጉሮሮ ላይ ሩሁ እስከምትደርስ ድረስ አላህ ተውበቱን ይቀበለዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በጥቅሉ የሰው ልጅ ያው በህይወት እያለ chance አለው ወደ አላህ የመመለስ። ቢሆንም ግን አላህ ተውበቱን በር አይዘጋበትም። አዛኝ የሆነ ጌታ በየጊዜው ሙእሚን የሆነ ሰው ተውበቱ ወደ ኋላ ማስቀረት የለበትም ማለት ነው። وهذا من كرمه الله أنه يقبل توبة العبد إذا وإن تأخر። የባሪያውን ተውበት አላህ ይቀበላል ተውበቱ ወደ ኋላ ቢቀር እንኳ። فإن أذنب الإنسان ذنبا في النهار فإن الله يقبل التوبة ولو تاب في الليل። አንድ ሰው ቀን የወነጀለ ከሆነ ማታ እንኳ ቢቶብት አላህ ይቀበለዋል። وإذا أذنب في الليل وتاب في النهار فإن الله يقبل توبته، بل إن الله يبسط حتى يلتقي هذه التوبة التي تصدر من عبده المؤمن። አላህ ራሱ እጁን ዘርግቶ ይጠብቀዋል ያ ሰው ከሱ ተውበት እስከሚመነጭ ድረስ፣ ያ ያጠፋ ሰው እስከሚመለስ ድረስ አላህ እስከ ቀን ድረስ ይጠብቀዋል። ማታ ሲሰራ ያደረውን ና ባሪያዬ ተመለስ እያለ አላህ ረሕመቱን ይዞ መግፊራውን ይዞ አላህ ስብሓነሁ ወተዓላ ለባሪያው እጁን ይዘረጋለታል አሉ። ይህን ሁሉ ሲለመን ደግሞ እምቢ ያለ ከሆነ ያው ራሱ ላይ መፍረድ ነው ማለት ነው።
ይሄን ካላወቀ ደግሞ ያላወቀ ሰው መመለስን መቶበትን የአላህን ሁኔታ ካላወቀ እንዴት አድርጎ ይመለሳል ማለት ነው። ምናልባት የሚሰራው ስራ ወንጀል ሊያስቆርጥ ተስፋ ሊያስቆርጠው ይችልና ወዳልሆነ ወንጀል ሊሄድ ይችላል ማለት ነው። وفي هذا الحديث دليل على محبة الله سبحانه وتعالى للتوبة، وقد سبق في الحديث في قصة الرجل الذي أضل راحلته حتى وجدها أن الله يفرح بتوبة عبد المؤمن إذا تاب إليه أشد فرحا هذا براحلته. አላህ سبحانه وتعالى ባለፈው ሐዲስ ላይ ገልጸናል። አንድ ሰው ስንቁን ምግቡን ይዛ የጠፋችው ግመል በረሃ ላይ ተስፋ ከቆረጠ በኋላ ሲመጣ በደስታ አንተ ጌታዬ ማለት ሲገባው አንተ ባሪያዬ ያለው በደስታ ምክንያት አላህ ከዛ በላይ ይደሰታል ባሪያው በመመለሱ፣ ወደ ጥሩ ስነ ምግባር ከሚያጠፋው ጥፋት ወደሱ በመመለሱ አላህ በጣም ይደሰታል ማለት ነው። ስለዚህ የሰው ልጅ ወደ አላህ በመመለሱ አላህ በጣም ይደሰትበታል፣ አላህ ይወደዋል፣ አላህ ይቀበለዋል ማለት ነው። እና ያው አላህ Subhanahu Wa Ta'ala በተለያየ መልኩ ኢነላህ ኢስባቱ اليد لله አላህ እጁን ይዘረጋል ስንል በቃ እንደዚሁ እንዳለ ነው እንጂ እኛ በራሳችን ምንም አይነት ባቅላችን ላይ ምንም አይነት ሊዞር አይገባም ማለት ነው። እንዳለው ምንም አይነት ተሽቢህ ወላ ምንም አይነት ውስጥ ልንገባ አይገባም ማለት ነው። በዚህ ሁኔታ ላይ ሲናገሩ አንድ ትልቅ ዓሊም በዚህ ጉዳይ ላይ ሲናገሩ በነብዩ ጊዜ የነበሩት ካፊሮች እንኳን ሳይቀሩ የነበሩት እና አቡ ጃህል እንኳን ሳይቀሩ አላህ እጅ አለው አላህ ይሰማል ሲባል በዚህ ጉዳይ ላይ ምንም ነገሩ ገብቷቸው በቃ ምንም አይነት ሌላ ነገር ውስጥ አልገቡም። ምክንያቱም አላህ ለይሰ ከሚስሊሂ ሸይኡን መሆኑን even if እነሱም ጭምር ያውቁ ነበር ማለት ነው። በአሁን ሰዓት አንዳንዱ ሰው ሌላ ፍልስፍና ውስጥ እየገባ ያልሆነ ነገር ውስጥ ይገባል ማለት ነው። ስለዚህ አላህ እንዳሰበተው ለራሱ እኛ እንደተባልነው እንደዚሁ ብቻ አላህ ያው እጁን ይዘረጋል ብለን እናልፋለን ማለት ነው። ከማ ቃለ ተዓላ ወቃለት اليهود يد الله መግሉላ፣ አይሁዳዎች እንዳሉት የአላህ እጅ አልመሆን በዚህ ጉዳይ ላይ ብዙ አባባል ተብሏል እና ወደዛ አንገባም ርዕሱ ስላልሆነ ማለት ነው። ይሰማል እና ለይሰ ከሚስሊሂ ሸይኡ ወሁወ ሰሚዑል በሲር፣ አላህ ከምንም ከማንም የሚመሳሰል ጌታ አይደለም።
አዎ ይሰማል።
وهكذا كل ما مر بك من صفات الله فأثبتها لله። ማንኛውም የአላህ ሲፋ በአንተ ዙሪያ ሲያልፍ የአላህ ሲፋ ሲነገርህ እንደዚሁ እንዳለው ሆኖ ማለፍ አለበት እንጂ ሌላ እንትን ውስጥ እንዳትገባ። ላኪን ቢዱን አን ቱመثለ ቢሲፋት المخلوقين ከማንኛውም ፍጡር ጋራ ምንም ሳታመሳስል ልታልፍ ይገባል። لأن الله ليس كمثله شيء ولا ذاته ولا في صفاته፣ አላህ በዛቱም በሲፋውም በባህሪውም በሁሉም ከምንም ከማንም ጋራ የሚመሳሰል አይደለምና አላህ Subhanahu Wa Ta'ala። أن الله سبحانه وتعالى يقبل التوبة العبد وإن تأخر، لكن المبادرة بالتوبة الواجب لأن الإنسان لا يدري قد يفاجئ الموت። ስለዚህ አንድ ሰው ተውበትን ማስቀረት ወደ ኋላ ማድረግ አያስፈልግም። ምክንያቱም ፀሐይ መግቢያ ፀሐይ መውጫ የሚባለው ከመምጣቱ በፊት ሞት ሊቀድመው ስለሚችል ማለት ነው። انتهى قبول التوبة። አንድ ሰው ሩሁ ጉሮሮ ላይ ከደረሰችና መገርገር ከጀመረ ማለት ከጀመረ ራሱን ከሳተ ጊዜ ጀምሮ አላህ የተውበት በራፍ እንደሚዘጋበት ያው በዚህ ሐዲስ ተገልጾልናል ማለት ነው። አላህ ነስአሉላህ አሰላማ፣ አላህ ተውበትን አላህ ይወፍቀን ከዚህ አይነት ሐል ከመድረሳችን በፊት። وقول هل الشمس تطلع من مغربها المعروف أن الشمس تطلع من المشرق። እንደሚታወቀው ፀሐይ ከምስራቅ ነው የምትወጣው፣ እንደገና በገባችበት ትወጣለችን? فنقول نعم هذا هو المعروف والمطرد منه خلق الله الشمس إلى يومنا هذا، لكن في آخر الزمان يأمر الله الشمس أن ترجع من حيث جاءت فتنعكس الدورة። አላህ سبحانه وتعالى አሁን ፀሐይ የምትገባው በምዕራብ ነው፣ የምትወጣው በምስራቅ ነው። ልክ አኺረ የውመል ቂያማ ሲደርስ አላህ በገባችበት ውጪ ብሎ ይላታል። تدور بالعكس تطلع من مغربها فإذا رآها الناس آمنوا كلهم حتى الكفار واليهود والنصارى። በዛን ሰዓት ያሉ ሰዎች ሁሉም ያዩዋታል። የሁዳም ነሳራም ሁሉም በምድር ላይ ያሉ በሙሉ ማንኛውም እምነት የሌለው ሁሉ ያያታል ፀሐይ በገባችበት ስወጣ። ወገይሩሁም ኩሉሁም ዩእሚኑነ ወላኪን አለዚ ለም ዩእሚን ቀብለ አን ተጥሉዐ ሸምስ። በዛን ሰዓት ያሉት የሁዳዎችም ማንኛውም ሰው በሙሉ ፀሐይ በገባችበት ያዩዋታል ማለት ነው። ስለዚህ በዛን ሰዓት ማመኑ አይጠቅማቸውም ማለት ነው። እምነት የሌላቸው ሰዎች በዛን ሰዓት ካመኑ እምነቱ አይጠቅማቸውም። አንድ ጊዜ 2 ደቂቃ። ይቅርታ። እና በዛን ሰዓት ምንም አይጠቅምም ይላል። ኦኬ፣ አሁን የሚቀጥለው ሐዲስ እዚህ ድረስ ይናገራል። ስለዚህ በተቻለ መጠን የውመል ቂያማ ምልክት ያው ፀሐይ በገባችበት ትወጣለች ነው የሚለው። ኦኬ። እሺ፣ በሚቀጥለው ሐዲስ عن أبي سعيد سعد بن مالك بن سنان الخدري رضي الله عنه أن النبي صلى الله عليه وسلم أن نبي الله صلى الله قال: كان في من كان قبلكم رجل قتل 99 نفسا. አሃ፣ ሐዲሱ ትንሽ እንትን አልኩት መሰለኝ። ኦኬ። عن زر بن حبيش قال: أتيت صفوان بن عسال رضي الله عنه أسأله عن المسح على الخفين، فقال: ما جاء بك يا زر؟ فقلت: ابتغاء العلم. فقال: إن الملائكة تضع أجنحتها لطالب العلم رضا بما يطلب. فقلت: إنه قد حك في صدري المسح على الخفين بعد الغائط والبول، وكنت امرأ من أصحاب النبي صلى الله عليه وسلم، فجئت أسألك هل سمعته يذكر في ذلك شيئا؟ قال: نعم، كان يأمرنا إذا كنا سفرا أو مسافرين ألا ننزع خفافنا 3 أيام ولياليهن إلا من جنابة، لكن من غائط وبول ونوم. فقلت: هل سمعته يذكر في الهوى شيئا؟ قال: نعم، كنا مع رسول الله في سفر، فبينما نحن عنده إذ ناداه أعرابي بصوت له جهوري: يا محمد! فأجابه رسول الله صلى الله عليه وسلم نحوا من صوته: ها أم. فقلت له: ويحك، اغضض من صوتك، فإنك عند النبي صلى الله عليه وسلم وقد نهيت عن هذا. فقال: والله لا أغضض. قال أعرابي: المرء يحب القوم ولم يلحق بهم. قال النبي صلى الله عليه وسلم: المرء مع من أحب يوم القيامة. فما زال يحدثنا حتى ذكر بابا من المغرب مسيرة عرضه أو يسير الراكب في عرضه 40 أو 70 عاما. قال سفيان أحد الرواة: قبل الشام خلقه الله تعالى يوم خلق السماوات والأرض، مفتوحا للتوبة لا يغلق حتى تطلع الشمس منه. رواه الترمذي وغيره وقال حديث حسن صحيح. ስለዚህ ይህ ሐዲስ ብዙ ነገሮችን ያካተተ ነው። ተውበቱ ማለት ብዙ ነገሮችን ያካተተ ነው። አብረን እናየዋለን ኢንሻአላህ። ይህ ሰሓቢ ዝር ብኑ ሑበይሽ የሚባለው أتيت صفوان بن عسال ይላል። ሰፍዋን ብኑ ዓሳል ጋር መጣሁና رضي الله عنه أسأله عن المسح عن الخفين፣ በጫማ ላይ ስለማበስ ወይም ደግሞ በካልስ ላይ ስለማበስ ልጠይቀው መጣሁኝ አለ። فقال: ما جاء بك يا زر፣ ምንድነው ያመጣህ ብሎ ጠየቀው። ለምን መጣህ ማለቱ ነው። فقلت: ابتغاء العلم፣ እውቀት ፍለጋ ነው አንተ ጋር የመጣሁት ይለዋል። فقال: إن الملائكة تضع أجنحتها لطالب العلم رضا بما يطلب። ስለዚህ ምን አለው? إن الملائكة መላእኮች تضع أجنحتها ክንፋቸውን ይዘረጉለታል እንደ ጃንጥላ لطالب العلم እውቀትን ለሚፈልግ ሰው رضا بما يطلب የሚፈልገውን ነገር ስለሚያስደስታቸው እና ስለሚወዱት የሚፈልገውን ነገር የሰው ልጅ በተማረ ቁጥር የመላእክ ባህሪ እየተላበሰ ይሄዳል ማለት ነው። የሰው ልጅ አቅሉ ከፍ ባለ ቁጥር ስሜቱ በተከተለ ቁጥር ወደ እንስሳ ይቀርባል ማለት ነው። ስለዚህ መላኢካዎች ይደሰታሉ በአቅሉ የሚሰራን ሰው፣ በዕልም የሚሰራ ሰው፣ በሸርዕ የሚሰራ ሰው ሲያገኙ በጣም ያስደስታቸዋል። እና ዲኑን ለመማር መንገድ የሚወጣን ሰው ያው መላኢካዎች እንደ ጃንጥላ ክንፋቸውን አድርገው ያጠሉበታል ማለት ነው። فقلت إنه قد حك في صدري ልቤ ውስጥ ጥርጣሬ ተፈጠረብኝ። المسح على الخفين በጫማ ላይ ማበስ بعد الغائط والبول ሽንት ከወጣሁ በኋላና ማለት ጋኢጥ ማለት ሰገራ ማለት ነው። والبول ማለት ሽንት ማለት ነው። ይሄን ካረኩ በኋላ ጥርጣሬ ገባብኝ፣ ማበስ ይበቃል አይበቃም የሚለው፣ ስለዚህ አንተን ልጠይቅህ መጣሁኝ አለው። وكنت امرأ من أصحاب النبي صلى الله عليه وسلم እኔም የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባ ነበርኩኝ። فجئت أسألك ልጠይቅህ መጣሁኝ አለው። هل سمعته يذكر في ذلك شيئا ስለዚህ ጉዳይ ሲያስተምሩ የሰማኸው አለህ ወይ አለው። قال نعم ብሎ አለው። አዎ አለው። كان يأمرنا ያዙን ነበር ነቢዩ ዐለይሂ إذا كنا سفرا መንገድ ላይ እያለን ሰፈር ላይ በሰፈር ላይ أو مسافرين ወይም የተሳፈርን እያለን በሰፈር ላይ እያለን ሰፈርም እያለን እዛው እያለንም እየሄድንም ألا ننزع خفافنا ጫማችንን እንዳናወልቅ ثلاثة أيام ولياليهن 3 ቀን ከነሌሊቱ ጫማችንን ሳናወልቅ በማበስ ብቻ ጫማችንን እያበስን እንድንሰግድ ብቻ ያዙን ነበረ 3 ቀን ከነሌሊቱ። إلا من جنابة ጀናባ ስንሆን ሲቀር ማለት ነው። ለሽንትና ለሌላው ነገር ከሆነ ያው ወዱ እናረግና ጫማችን ላይ እናብስ ነበር። ጀናባ ከሆን ግን ሁሉንም አውልቀን መታጠብ አለብን። لكن من غائط وبول ونوم በሽንትና በሰገራ ችግር የለም፣ በመተኛትም ጫማ እንድናወልቅ አያስገድዱንም። فقلت هل سمعته يذكر في الهوى شيئا ስለ ፍቅር ስለ ውዴታ ነብዩ ሲያወሱ ሰምተሃልን አልኩት አለ። قال نعم አዎ كنا مع رسول الله صلى الله عليه وسلم في سفر ሰፈር ላይ ያለን ነብዩ ጋር فبينما نحن عنده ነብዩ መካከል እያለን إذ ناداه أعرابي አንድ የገጠር ሰው ጠራቸው። بصوت له جهوري ስሙ ድምፁ ጎርናና የሆነ የገጠር ሰው يا محمد ብሎ ጠራ። የገጠር ሰው ጣጣ የለውም። ነቢይ ያ ነቢይላህ የለ ምን የለ ሙሐመድ አላቸው እዛ ሰሃባው መካከል እንዳሉ ማለት ነው። فأجابه رسول الله صلى الله عليه وسلم ነብዩ መልስ ሰጡት። نحو من صوته ልክ እንደሱ ሞቅ አድርገው እሳቸውም ወ ብለው ጠሩት አናገሩት ማለት ነው። እንደ ባህሪው ማለት ነው። هاؤم ና ቶሎ አሉት። فقلت له ብያልኩት ويحك አንተ ወየውልህ اغضض من صوتك ድምፅህን አትቀንስም فإنك عند النبي صلى الله عليه وسلم ነቢዩ አጠገብ ነህ እኮ ያለኸው ብዬ አልኩት። ነቢዩ አጠገብ ነው ያለው ድምፅህን ከፍ አታርግ አልኩት። وقد نهيت عن هذا አላህ ከልክሎናል ነቢዩ ፊት ድምፃችንን ሞቅ አርገን በኃይለኛ ድምፅ ልንጣራ ነቢዩን ተከልክለናል፣ አክብሩ ተብለናል። فقال والله لا أغضض ያም ደግሞ የገጠሬውም ሰው ሞቅ አለውና አበደን ድምፄን አልቀንስም አለ። قال الأعرابي المرء يحب القوم ጥያቄውን አነሳ ወደ ነቢዩ صلى الله عليه وسلم። ሰውየው ከበድ ያለ ሰው ነው። المرء يحب القوم ሰውየው ሰዎችን ይወዳል፣ ولم يلحق بهم ግን እነሱን አልደረሰባቸውም። ስለዚህ ጉዳይ ምን ትሉኛላችሁ አላቸው ነቢዩ صلى الله عليه وسلم። قال النبي صلى الله عليه وسلم المرء مع من أحب ሰውየው ከወደደው ሰው ጋር ነው የውመል ቂያማ የሚቀሰቀሰው የወደደው ሰው ጋር ነው ብለው አሉት።
فما زال يحدثنا حتى ذكر بابا من المغرب። ነቢዩ ሰለላሁ ዐለይሂ ወሰለም ያው እንግዲህ ከቂያም ገን እንትን ጋር የሚገናኝ በመሆኑ المرء مع من أحب፣ ሰውየው ከወደደው ሰው ጋር ነው የውመል ቂያማ የሚነሳው አሉትና فما زال يحدثنا حتى ذكر بابا من المغرب፣ ወደ ምዕራብ በኩል ባብ በራፍ አላሉ ነቢዩ ሰለላሁ من المغرب ወደ ፀሐይ መግቢያ በኩል ማለት مسيرة عرضه ርቀቱ ስፋቱ ጎኑ ማለት ነው። أو يسير الراكب ወይንም ደግሞ ፈረስ ጋላቢ في عرضه በቁመቱ ማለት በርዝመቱ 40 أو 40 40 ወይም 40 عاما 40 ዓመት ፈረሰኛ ጋልቦ የማይጨርሰው ስፋት ያለው ባብ በራፍ አለ። قال سفيان أحد الرواة በሌላው ሪዋያ አንዱ ያወራው قبل الشام በሻም በኩል ይሄ አሁን ሶሪያ ምናምን የሚባለው ወደዛ በኩል خلقه الله تعالى አላህ የፈጠረው አለ يوم خلق السماوات والأرض ሰማይና ምድርን የፈጠረ ቀን مفتوحا ይህ በራፍ የተከፈተ ነው للتوبة ለተውበተኞች لا يغلق አይዘጋም حتى تطلع الشمس منه በዛው አቅጣጫ ፀሐይ እስከምትወጣ ድረስ። ለተውበተኞች 40 ዓመት ፈረሰኛ ቢጋልበው የማያቋርጠው ትልቅ የሆነ በራፍ አለ ለተውበተኞች የተከፈተ በር። رواه الترمذي وغيره وقال حديث حسن صحيح። سبحان الله። እንደማንም አላህ ወደ እሱ እንድንመለስ የሰጠን ትልቅ የሆነ እንግዲህ ይህን ይመስላል። እስቲ በዚህ ሐዲስ ዙሪያ ያሉትን ዑለማዎቻችን እንሰማለን ኢንሻአላህ። فقال سفيان إن الملائكة لتضع أجنحتها لطالب العلم رضا بما يطلب። መላኢካዎች ክንፋቸውን ይዘረጋሉ እውቀትን ለሚፈልግ ሰው በንያ። هذه فائدة عظيمة تدل على فضل العلم وطلب العلم ومراد به። እውቀትን የሚፈልግ ሰው ይሄ ብቻ ይበቃዋል። መላኢካ ማክበሩ፣ መላኢካ እንዲህ አይነት ደረጃ መስጠቱ። العلم الشرعي أو علم ما جاء به الرسول صلى الله عليه وسلم ዲኑን አውቆ አላህን ለማወቅ የሚያነሳሳውን እውቀት ለማግኘት ማለት ነው። أما علم الدنيا ያው እንግዲህ የሌላው ለዱንያ ተብሎ የሚባለው ሳይሆን ይሄ ለዲኑ አላህን ለማወቅ ስለ አላህ ስለ ዲኑ ሊያውቅ የሚያስነሳሳውን እውቀት ማለት ነው። እንግዲህ ያኛው ደግሞ ያው ፈርዱል ኪፋያ ነው። ያው ያኛውም ንያ ያስፈልጋል ማለት ነው። حتى إن بعض العلماء قال إن طلب العلم أفضل من الجهاد في سبيل الله بالسلاح። በግንባር ላይ ከመታገል የበለጠ ነው እውቀትን መፈለግ ተብሏል አንዳንድ ዑለማዎች እንደተናገሩት። لأن حفظ الشريعة إنما يكون بالعلم፣ ሰውየው ዲኑን ሊጠብቅ ሸሪዓውን ሊጠብቅ የሚችለው በእውቀት ነውና። والجهاد بالسلاح مبني على علم። አንድ ሰው እታገላለሁም ቢል እውቀት ከሌለው ዋጋ የለውም። ለዲኑ ሰራለሁ ለዲኑ እታገላለሁ ካለ እውቀት ከሌለው ዋጋ የለውም። لا يسير المجاهد ولا يقاتل ولا يهجم ولا يقسم ولا يحكم الأسرى إلا عن طريق العلم። ለምሳሌ ሰውየው ጂሃድ እታገላለሁ ጂሃድ እዋጋለሁ ቢል በጂሃድ ውስጥ ብዙ ነገሮች አሉ። የነዛን እውቀት ካላወቀ ምን ሊያደርገው ይችላል? ብዙ እውቀቶች ያስፈልጋሉ። ولهذا قال الله سبحانه وتعالى يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ከፍ ያደርጋል الذين آمنوا እነዛ ያመኑ ሰዎችን منكم ከናንተ ውስጥ والذين أوتوا العلم درجات እውቀት የተሰጡ ባለቤቶችን የእውቀት ባለቤቶችን አላህ ደረጃ ይሰጣቸዋል ከሱ ማለት ነው። وتضع بالملائكة أجنحة لطالب العلم رضا بما يطلب واحتراما له። እውቀት ያለውን ሰው ምድር ላይ ያለ መላኢካዎች ክብር ይሰጡታል። እውቀትን የሚከታተልን ሰው ምድር ላይ ያለ መላኢካዎች ጃንጥላቸውን ዘርግተው ክንፋቸውን ይዘረጉለታል። ይሄን የመሰለ ክብር ያገኛል። يقول أنا لا أحس بذلك لأنه إن صح الخير عن رسول الله فإنه كالمشاهد عيانا. أرأيت ينزل ربنا تبارك كل ليلة في السماء الدنيا حين يبقى ثلث الليل الآخر من يدعوني فاستجيبوا ومن يسألني فأعطيه ومن يستغفرون فأغفر له። ስለዚህ አላህ ስብሓነሁ ወተዓላ በግማሽ ሱሉስ ለይል ላይ አላህ የሚጣራበት ሰዓት ነው። በዛን ሰዓት አንድ ሰው ተነስቶ አላህ የሚጣራበት ሰዓት ስለሆነ ማን ነው የሚለምነኝ የምሰጠው፣ ማን ነው ማረኝ የሚለው የምምረው እያለ አላህ የሚጠራበት ሰዓት ነው ማለት ነው። ስለዚህ ማን ነው የሚለምነኝ፣ ማን ነው የሚጠይቀኝ እያለ አላህ የሚጠራበት ሰዓት ስለሆነ አንድ ሰው በዛን ሰዓት ተነስቶ አላህን መለመን አላህን መማፀን ግድ ይለዋል ማለት ነው። ወደ አላህ መመለስ፣ ወደ አላህ መቶበት በየሌሊቱ ማለት ነው። እና አላህን የሚያውቁ ሰዎች ተነስተው እኔ እኔ ይላሉ ሌሊት ማለት ነው። አንዳንዱ ማለት አላህን ወደ አላህ ማን ነው የሚለምነኝ የሚል ስላለ የአላህ አና ይላሉ ተነስተው፣ እኔ እለምንሃለሁ የአላህ አውፍ በለኝ ታረቀኝ እያሉ በየሌሊቱ አላህን ይማጸናሉ ማለት ነው። በየሌሊቱ አላህ ተውበተኞችን ይምራል፣ መግፊራው ቅርብ ነው ማለት ነው። አመረሁም ኢዛ ካኑ ሰፈረን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያው ከተውባው ጋር ያልተገናኙ ነገሮችም አብረው ቢኖሩም ስለ ኹፍ ስለ ጫማ ማበስም አብሮ እዚህ ላይ ተገልጿል። ዋናው ትልቁ ነገር የተውበቱ ጉዳይ ነው። የውመል ቂያማ ደግሞ አንድ ሰው ከወደደው ሰው ጋር ይቀሰቀሳል ተብሏል። አንድ ሰው የጥሩ ሰዎችን ፍቅር ልብ ውስጥ ማድረግ አለበት ማለት ነው። አለበለዚያ የውመል ቂያማ ያው ከወደደው ሰው ጋር ስለሚቀሳቀስ ማለት ነው። ያ አዩሃ አለዚነ ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ፣ አላህ ስብሓነሁ ወተዓላ የኔን ጠላቶች ወዳጅ አርጋችሁ አትያዙ ብሏል። መን ካነ ዐዱወን ሊላሂ ወመላኢከቲሂ ወረሱሊሂ ወጅብሪል ወሚካኤል ፈኢነላሀ ዐዱወ ሊልካፊሪን። ስለዚህ በጥቅሉ የአላህን ጠላቶች ወዳጅ አድርጋችሁ አትይዙ፣ የአላህን ከሃዲዎች ወዳጅ አድርጋችሁ አትያዙ። ወሳሂቡማ ፊ ዱንያ ማዕሩፋ፣ በዱንያ ደረጃ አልተከለከልክም። ማንም ሰው ድንበርን መብትህን እስካልነካ ድረስ አክብረህ ተከባብረህ መኖር ትችላለህ። ግን ከልብህ ወዳጅ አድርገህ መያዝ ያለብህ አላህ ባዘዘህ መልኩ መሆን አለበት። ምክንያቱም ሰውየው የውመል ቂያማ ከሚወደው ሰው ጋር ነው የሚቀሰቀሰው እና በተለያየ ምክንያት አንተ ፍቅርህን መለካት ያለብህ በአላህ ሸርዕ እንጂ በሀዋህ አይደለም፣ በስሜትህ አይደለም። በአሁን ሰዓት ያው ነገሮች እየተደበላለቁብን ስለሆነ የምንወደውም የምንጠላውም ለአላህ ብለን የምንወደው የምንጠላው ያው ለአላህ ብለን መሆን አለበት። ስለዚህ ሰው ለሰውነቱ አይጠላም። አላህ ለምሳሌ ምን ይላል? ኢነመል ሙሽሪኩነ ነጀሱን ይላል። ካፊሮች ነጃሳ ናቸው ይላል። አካላቸው ሳይሆን እምነታቸውና ተግባራቸው ነጃሳ መሆኑን ነው አላህ የሚገልጽልን ማለት ነው። ስለዚህ ከዚህ በመነሳት እኛ ሰዎች መጥፎ ስነ ምግባራቸውን እንጠላለን። ለመጥፎ ስነ ምግባራቸው ብለን ልንወዳቸው አይገባም። ሰው በሰውነቱ እናከብራለን፣ እንወዳለን። ግን በጣም አንድን ሰው ለእምነቱም ሆነ ለተግባሩ መውደድ ያለብህ ያንን አማኝ የሆነ ሰው ነው ማለት ነው። አማኝም ቢሆን በመጥፎ ስራው ሊወደው አይገባም ማለት ነው። መጥፎ ስራው ያው አምር ቢልማዕሩፍ ወነህይ አኒል ሙንከር የሚለው ውስጥ ስለሚገባ ማለት ነው። ስለዚህ ባጭሩ ይሄን ይመስላል። ያው እንዳላስረዝመው ካለው ጊዜ አኳያ ማለት ነው። ተጨማሪ አንድ ሐዲስ ልጨምር፣ እንዴት ነው? ይሰማ ከሆነ መልስ ስጡኝ።
ይጨመራል።
መጨመር ይቻላል፣ ጊዜ አለ።
ኦኬ፣ ግልጽ ነው የአሁኑ ሐዲስ?
ግልጽ ነው ኡስታዝ።
ኦኬ።
ትንሽ ረዥም ስለሆነ ነው።
وعن أبي سعيد سعد بن مالك بن سنان الخدري رضي الله عنه أن النبي صلى الله عليه وسلم قال: كان في من كان قبلكم رجل قتل 99 نفسا فسأل عن أعلم أهل الأرض فدل على راهب فأتاه فقال: إنه قتل 99 نفسا فهل له من توبة؟ فقال: لا. فقتله فكمل به 100. ثم سأل عن أعلم أهل الأرض فدل على رجل عالم فقال: إنه قتل 100 نفس فهل له من توبة؟ فقال: نعم. ومن يحول بينه وبين التوبة؟ انطلق إلى أرض كذا وكذا فإن بها أناسا يعبدون الله تعالى فاعبدوا الله معهم ولا ترجع إلى أرضك فإنها أرض سوء. فانطلق حتى إلى نصف الطريق أتاه الموت فاختصمت به الملائكة الرحمة وملائكة العذاب، فقالت ملائكة الرحمة: جاء تائبا مقبلا بقلبه إلى الله. وقالت ملائكة العذاب: إنه لم يعمل خيرا قط. فأتاهم ملك في صورة الآدمي فجعلوه بينهم أي حكما، فقال: قيسوا ما بين الأرضين فإلى أيهما كان أدنى فهو له. فقاسوا فوجدوه أدنى إلى الأرض التي أراد، فقبضته ملائكة الرحمة. متفق عليه. وفي رواية في الصحيح: فكان إلى قرية صالحة أقرب بشبر فجعل من أهلها. وفي رواية في الصحيح: فأوحى الله تعالى إلى هذه أن تباعدي وإلى هذه أن تقربي.
وقال قيسوا ما بينهما فوجدوا إلى هذه أقرب بشبر فغفر له، وفي رواية فناء بصدره نحوه. سبحان الله، رحمة الله، سبحان الله። ይህ ሐዲስ የአላህን ረሕመት ሰፊ መሆኑንና አንድ ሰው በአላህ ላይ ተስፋ መቁረጥ እንደማይችል፣ የፈለገውን ያህል ወንጀል ቢኖረው አላህ ረሕመቱ ሰፊ መሆኑን፣ ተውበትን እስከ ተውበተ ድረስ አላህ ከወፈቀው አላህ ተውበቱን በትክክል ከተውበተ ይቀበለዋል ማለትን ያስይዛል። እናየዋለን አብረን። አቢ ሰዒድ ሰዕድ ብኑ ማሊክ የሚባሉት እብኑ ሲናን አልኹድሪ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም፣ ይህ ሰሓቢ ሰዕድ ብኑ ሲናን አልኹድሪ የተባሉት ሰሓባ ከነቢዩ ይዘው ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ ይነግሩናል። كان في من كان قبلكم رجل قتل 99 نفسا፣ ከእናንተ በፊት የነበረ፣ ከነቢዩ ኡማ በፊት የነበረ፣ ያው እስራኤልያን ነው ማለት ነው፣ 99 ሰው ገደለ። فسأل عن أهل الأرض أعلم أهل الأرض፣ ምድር ላይ አዋቂ ሰው አመላክቱኝ አለ። 99 ሰው ገሎ። فدل على راهب፣ በሰዓቱ አዋቂ ሰው አመላክቱ ሲባል የሆነ ዓቢድ የሆነ አላህን የሚያመልክ ኢባዳ በብዛት የሚሰራ ሰው፣ እንደዚህ ወደ ወጣ ብሎ ጫካ አካባቢ የሚኖርን ሰው አመላከቱት ወደሱ። ፈአታሁ፣ ብዙ እውቀት የሌለው ማለት ነው፣ ግን ብዙ ኢባዳ ይሰራል፣ ዛሂድ የሆነ ሰው ማለት ነው። ፈአታሁ ፈቃል፣ መጣ ወደሱና ብሎ አለው ኢነሁ ቀተለ 99 ነፍሰን፣ 99 ሰው ገድያለሁ፣ ሽፍታ ነኝ አለው። ፈሀል ለሁ ሚን ተውበቲን፣ ያው ተውበት አለኝ ወይ፣ ተውበቴን አላህ ይቀበለኛል ወይ ብሎ አለው። ፈቃለ ላ፣ ይሄማ አይሆንም አለው። ፈቀተለሁ ፈከመለ ብሂ 100፣ እሱኑ ገደለውና 100 ሞላበት ማለት ነው። ثم سأل عن أعلم أهل الأرض፣ ሰውየው ተስፋ አልቆረጠም። 100 ሰው ገሎ አሁንም ወደ ተውበት አሁንም አዋቂ ሰው አመላክቱኝ ማለት ያዘ። ፈዱለ على رجل عالم፣ አዋቂ ወደ ሆነ ሰው አመላከቱት። ፈቃለ ብሎ አለ ኢነሁ ቀተለ 100 ነፍሲን፣ ይህ ሰው 100 ነፍስ ገሏል። ፈሀል ለሁ ሚን ተውበቲን፣ ይህ ሰው ተውበት አለው ወይ ብሎ አለው። ፈቃለ ነዓም፣ ይህ አዋቂ የሆነ ሰው አዎ አለ። ተመልከቱ የእውቀትን ልክ ማለት ነው፣ የእውቀትን ትልቅነት። ወመን የሑሉ በይነሁ ወበይነ ተውባ፣ በሱና በተውበት መካከል ምን ጋራጅ አለ አለ አዋቂው። አንጠሊቅ ኢላ አርዲን ከዛ ወከዛ፣ አሁን ከነበርክበት መጥፎ ምድር መጥፎ ከተማ ውጣና ወደዛ መሬት ወደ ጥሩዋ መንደር ሂድ አለው። ፈኢነ ቢሃ ኡናሰን፣ ሰዎች አሉ እዛ መንደር ላይ እዛ ሀገር ላይ ያዕቡዱን አላህ ተዓላ፣ አላህን ብቻ የሚያመልኩ፣ ፈዕቡድላህ መዓሁም፣ ሂድና እነሱ ጋር አላህን አምልክ አለው። ወላ ተርጅ ኢላ አርዲከ ፈኢነሃ አርዱ ሱእ፣ ወደ ምድርህ እንዳትመለስ መጥፎ ምድር ናት አለው። ፈንጠለቀ ሐታ ኢዛ ነሲፈ ጠሪቅ አታሁ ልመውት፣ ሰውየው ግማሽ መንገድ እንዳቋረጠ ያው ትልቁ ነገር መጣ፣ ሞት መጣ። ፈክተሰመት ብሂ መላኢከቱ ረሕማ፣ ሰውየው ሞተ። ከዛ የእሳትና የጀነት መላኢካዎች ወረዱና በአስከሬኑ ጉዳይ ላይ መከራከር ያዙ። ፈቃለት መላኢከቱ ረሕማ፣ የጀነቱ መላእኮች ምን አሉ? ጃአና ታኢበን ሙቅቢለን ቢቀልቢህ ኢለላህ፣ ቶብቶ ወደ አላህ ፊቱን ዙሮ እየመጣ ነው ወደኛና እኛ ነን የምንወስደው አሉ። ወቃለት መላኢከቱ ልዓዛብ፣ የአላህ የቅጣቱ የጀሃነም መላኢካዎች ደሞ አሉ ኢነሁ ለም ያዕመል ኸይሩን ቀጥ፣ አንድም ቀን በጎ ነገር ሰርቶ አያቅም፣ ይቶበት እንጂ አንድም ኸይር ሰርቶ አያቅም አሉ። ፈአታሁም መለኩን ፊ ሱረት ልአደሚይ፣ ሁለቱ መላእኮች ሲከራከሩ ሌላ በሰው ተመስሎ ሌላ ሽማግሌ መላኢካ መጣ። ፈጀዐሉሁ በይነሁም፣ በቃ በሁላችንም መካከል ሽማግሌ ሆነን አሉት። አይ ሐከመን ፍረድልን አሉት። ፈቃለ ቂሱ ማ በይነ አርደይኒ ኢላ አዩሁማ ካነ አድና ፈሁወ ለህ። ፈቂሱ ቂሱ አላቸው፣ ለኩ አላቸው፣ ጥሎት የመጣው ምድርና ወደሚሄድበት ምድር ያለውን ለኩ አላቸው። ሶስተኛው መላኢካ ሽማግሌ ሆኖ ማለት ነው፣ በሰው ተመስሎ የመጣው። ፈቃሱ ለኩት፣ ፈወጀዱሁ አድና ኢላ አልአርድ ለቲ አራድ፣ ወደ ፈለገበት መሬት ቀርቦ ተገኘ። አንድ ስንዝር ይባላል። ፈቀበደትሁ መላኢከቱ ረሕማ፣ የጀነት መላኢካ ይዘውት ሄዱ ይባላል። ሱብሓነላህ። ይህ ሐዲስ ሙተፈቁን ዐለይህ ነው። وفي رواية في الصحيح فكان إلى قرية الصالحة أقرب بشبر፣ ወደ ጥሩዋ መንደር የአንድ ስንዝር ቀርቦ ነበር። ሱብሓነላህ። የአላህ ሰውየው በትክክል አላህ ከተቀበለው ብዙ ስራ ሳይሆን ትንሽ ስራ ወደ አላህ ያቀርበዋል። ዋናው ትክክል ሆኖ ወደ አላህ መቅረቡ ነው ማለት ነው። وفي رواية في الصحيح فأوحى الله تعالى إلى هذه أن تتباعدي፣ እንደውም የሚባለው በሌላ ሪዋያ አላህ እችኛዋ መሬት ራቂ፣ አንችኛዋ መሬት ቀረቢ አላት ይባላል። አላህ ሲቀበል ተውበትን እንደዚህ ነው። وإلى هذه أن تقربي وقال قيسوا ما بينهما፣ ከዛ በኋላ በሁለቱ መካከል ለኩ ተባለ። فوجدوه إلى هذه أقرب بشبر فغفر له፣ በአንድ ስንዝር ቀርባ ተገኘች፣ አላህ ወንጀሉን ማረው። ተመልከቱ የሰውየው ወንጀልና አላህ የማረበትን በአንድ ስንዝር ስለቀረበች ማለት ነው። ሱብሓነላህ። ይሄ እንግዲህ አላህ يفعل ما يشاء፣ አላህ በአላህ ዒልም የሚገባ ነገር የለም ማለት ነው። وإلى هذه فناء بصدره ونحوها፣ እንዳውም በሌላ ሪዋያ የሚባለው በደረቱ ትንሽ ተሳበ ሩሁ ከመውጣቱ በፊት ነው የሚሉት። አልሙሁም ብዙ ሪዋያዎች አሉ። እንደማንም ሰውየውን አላህ ማረው፣ አላህ ተውበቱን ተቀበለው። ተውበትን በተመለከተ የተነገረ ሐዲስ ስለሆነ ማለት ነው። እስቲ በዚህ ሐዲስ ዙሪያ ትንሽ አብረን እኒ ማለት ነው። ይህ ሙአሊፉ ያሉትን እንስማ። قتل 99 نفسا ثم إنه ندم وسأل أهل العلم أرض يسأله፣ 99 ሰው ገሎ ለመቶበት ፈለገ፣ ወደ አላህ መመለስ ፈለገ። فدل على رجل فإنه هو راهب ولكن لا أعلم عنده فلما سأله قال إنه قتل 9 نفسا فهل له من توبة واستطعم الراهب هذا الذنب وقال ያ የተጠየቀው እውቀት የሌለው ሰው ወንጀሉን አክብዶ በማየት ፈትዋ ሰጠ። ليس لك توبة فغضب الرجل وانزعج وقتل الراهب فأثم። እንደገና ሰውየው በቃ አስደነገጠው። ያ እውቀት የሌለው ራሂቡ አቢዱ አስደነገጠው። የወንጀሉን ክብደት አንተ እንዲህ አይነት ወንጀል ትሰራለህ ምናምን ብሎ በጣም እንትን ሲለው ደነገጠና ሰውየውን ገሎ ወንጀል አሰራው በዒልም አሰጣጡ ማለት ነው። ከዛ ሰውየው 100 ሞላ። ثم إنه سأل أهل الآن ተስፋ አልቆረጠም ሰውየው አሁንም ወደ አላህ ለመመለስ በቃ የሰራው እያንገበገበው ነው ያለው ወደ አላህ ለመመለስ። ከዛ ሁለተኛው ዓሊም አዋቂ ምን አለው? በአንተና በተውበት መካከል ማን ነው ሊቆም የሚችለው አለው። ከዛ በኋላ ሂድና ወደ ጥሩ ሰዎች ተመለስ አለው። እነዛ ሰዎች ሀገር ሂድና አላህን አምልክ አለው። ስለዚህ በዚህ ምክንያት አላህ እንትን አለው። قيسوا ما بين الأرض فقاسوا ما بينهما فإن البلد الاتجاه فيه ወደሱ የዞረባት የሄደባት መንገድ የተወሰነ ቀርባ አየ ማለት ነው። منها أن القاتل له توبة ودليل ذلك في كتاب الله تعالى። እንግዲህ አላህ ማለት ነፍስ ያጠፋ ሰው ቢተውበት አላህ ተውበቱን ይቀበለዋል ማለት ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ከሽርክ በስተቀር ያለን ሰው ወንጀል የሚሰራን ሰው አላህ ሁሉንም አውፍ ይላል፣ ይምራል፣ ሽርክ ሲቀር ማለት ነው። يعني ما دون الشرك فإن الله يغفر إذا شاء። ከፈለገ አላህ ከሽርክ በስተቀር ያለን ወንጀል ይምራል ማለት ነው። وهذا الذي عليه الجمهور أهل العلم በአብዛኛው ዑለማዎች ያሉበት አመለካከት ይህ ነው ማለት ነው። እና ሰው የገደለ ሰው ተውበቱን አላህ ይቀበለዋል ማለት ነው። وذكر عبد الله بن عباس رضي الله عنه أن القاتل ليس له توبة لأن الله تعالى አብዱላህ ብን አባስ ደግሞ ሰው የገደለ ሰው ተውበት የለውም የሚል ሐሳብ ጠቅሰዋል። ያ ምንድነው? ከቁርአን አያት ላይ ወመን የቅቱል ሙእሚነን ሙእሚንን የገደለ ሰው ሙተዓሚደን አውቆ ማለት ነው። ፈጀዛኡሁ ጀሃነም ፈጀዛኡሁ ዋጋው ጀሃነም ነው። ኻሊደን ፊሃ በዛ ውስጥ ይዘወትራል። ወገዲበ አላሁ ዐለይህ አላህ በሱ ላይ ይቆጣበታል። ወለዓነሁ ላዕና እርግማን ያወርድበታል። ወአዐደ ለሁ ዐዛበን ዐዚማ ትልቅ የሆነ ቅጣትንም አላህ ያዘጋጅለታል።
ولكن ما ذهب إليه الجمهور هو الحق። ቅድም ላይ እንደገለጽነው ጅምሁሮች ያሉት ነው ወደ ሐቁ የሚቀርበው። وما روى عن ابن عباس فإنه يمكن أن يحمل على أنه ليس له توبة بالنسبة للمقتول، وذلك لأن القاتل إذا قتل تعلق في ثلاثة حقوق። ለምሳሌ ገዳይ ሰው በሚገልበት ጊዜ ሶስት ነገሮች ይንጠለጠላሉ በገዳይ ላይ ማለት ነው። የመጀመሪያው የአላህ ሐቅ ማለት ነው። ሁለተኛው የተገዳይ ሐቅ፣ ሶስተኛው የተገዳይ ቤተሰብ ሐቅ። ምናልባት የተገዳይ ቤተሰብና አላህ በራሱ አውፍ ሊል ይችላል። ሟች ደግሞ ያው ሙቷል አልተጠየቀም፣ ያው የውመል ቂያማ ነው ማለት ነው። ያው እንግዲህ መልስ እንግዲህ አላህ ሰውየውን ከወደደው አውፍ ሊያስብልለት ይችላል ማለት ነው። ሶስተኛው ደግሞ ያው ቤተሰቡ ናቸው። እነሱም ደግሞ አውፍ ካሉት አውፍ ካላሉት ግን ያው መቼም ክሱ ይቀጥላል ማለት ነው ዱንያም አኼራም። ሱብሃንአላህ፣ አላህ ይጠብቀን። أما حق الله የአላህ ሐቅ فلا شك أن الله يغفر بالتوبة፣ በተውበት አላህ ይቀበለዋል። قل يا عبادي الذين أسرفوا على أنفسهم لا تقنطوا፣ እናንተ በወንጀል ልክ ያለፋችሁ ሰዎች ተስፋ አትቁረጡ የሚለው የአላህ አንቀጽ ተስፋ መቁረጥ ከወንጀል በተውበት ተስፋ መቁረጥ እንደሌለብን አላህ ገልጾልናል ማለት ነው። እና የአላህ ሐቅ በተውበት ይመለሳል። والذين لا يدعون مع الله إلها ولا يقتلون النفس التي حرم إلا بالحق ولا يزنون ومن يفعل ذلك يلقى فيضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب። እና በዚህ አያት ላይ والذين لا يدعون مع الله እነዛ ከአላህ ሌላ አላህን የማይጠሩ የማያመልኩ፣ ولا يقتلون النفس التي حرم الله እነዛ ደግሞ ነፍስን የማይገሉ ሐራም ያደረገባቸውን፣ إلا بالحق በሐቅ ሲቀር ማለት ነው። ولا يزنون ዝሙት የማይሰሩ፣ ومن يفعل ذلك يلقى أثاما እነዚህን ነገሮች የገለጽናቸውን የሚሰራ ወንጀል ያገኘዋል ማለት ነው። ስለዚህ يضاعف له العذاب يوم القيامة፣ የውመል ቂያማ ደግሞ ወንጀሉ ማለት ይደራረብበታል። ويخلد فيه مهانا የተዋረደ ሆኖ እዛው ውስጥ ይኖራል ይላል አላህ Subhanahu Wa Ta'ala። እና ቀጠለና አያቱ ምን አለ? إلا من تاب እነዚህን ሁሉ ማዕሲያ ወንጀሎች ከገለጸ በኋላ إلا من تاب የተወበተ ከሽርክም ከሁሉም የተወበተ ሲቀር፣ وآمن ያመነ ተወብቶ ያመነ፣ وعمل صالحا በጎ የሰራ፣ فأولئك እነዚህን ሰዎች አላህ يبدل الله አላህ ይለውጥላቸዋል سيئاتهم حسنات መጥፎ ስራቸውን በበጎ አላህ ይለውጥላቸዋል። أما حق المقتول ይሄ የአላህ ሐቅ በተመለከተ ነው። የሟች ሐቅሳ فإن توبة القاتل لا تنفعه ولا تؤدي حقه لأنه مات ولا يمكن الوصول إلى استحلال أو التبرؤ من دمه هو الذي يبقى مطالبا به القاتل። ስለዚህ ሰውየው ሟች ሐቁን መጠየቅ አይችልም። Already ሙቷል። ولو تاب ሰውየው ቢቶብትም ማለት ነው። وإذا كان يوم القيامة فالله يفصل بينهما አላህ በሟችና በገዳይ መካከል ፍርዱን ይሰጣል። وأما حق أولياء المقتول የገዳይሳ ቤተሰቦች فإنها لا تصح توبة القاتل በተውበት የሚያልፍ አይደለም። حتى يسلم نفسه ያ ገዳይ ለነዛ ለገደል ቤተሰብ ራሱ መስጠት አለበት። የፈለጉትን ያርጉት። إلى أولياء المقتول ويقر بالقتل ገድያለሁ ብሎ ማመን አለበት። ويقول أنا القاتل እኔ ነኝ ገዳዩ ሊል ይገባል። وأنا بين أيديكم እናንተ ፊት ቁም ያለው፣ إن شئتم اقتلوني ብትፈልጉ ግደሉኝ፣ وإن شئتم خذوا الدية ከፈለጋችሁ ደግሞ ጉማችሁን ውሰዱ፣ وإن شئتم اسمحوا ከፈለጋችሁ ደግሞ አውፍ በሉኝ ብሎ ማለት ይችላሉ ማለት ይችላል ማለት አለበት ገዳይ ይላል። እና ይህን ይመስላል ከዚህ ሐዲስ የምንረዳው ይህን ይመስላል። ወላሁ አዕለም። በጥሩ ሁኔታ መልእክቴን ካስተላለፍኩኝ ከአላህ ነው። የተሳሳትኩትና የረሳሁት ካለ ደግሞ ወሚኒ ወሚነ ሸይጣን ኢንሻአላህ። በዚህ አሁን ባለው ሐዲስ ያልገባችሁ ነገር ካለ ኢንሻአላህ እንነጋገርና በእኔ በኩል ለዛሬው ያዘጋጀሁትን ጨርሻለሁ። በሌላው እስከምንገናኝ ድረስ ኢንሻአላህ አላህ ይወፍቀን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته. جزاكم الله خيرا أستاذ، في ميزان حسناتك إن شاء الله.
አሚን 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 አሚን። ማሻአላህ። እሺ፣ አንድ 2 ደቂቃ ካለ የሆነች ሁላሳ ነገር ለማስታወስ እፈልጋለሁ። ጥያቄ ከሌላችሁ ምናምን።
ቀጥል ኡስታዝ ኢንሻአላህ።
Okay። አንደኛ የማስታውሳችሁ ነገር ብትችሉ ብትጽፉት ጥሩ ነው። ለተውበት የሚያነሳሳ ነገር ምንድን ነው? አራት ነገሮች ለተውበት ያነሳሳሉ። አንደኛ ማዕሪፈቱ መቃሚላሂ ተዓላ ወሐቂህ፣ የአላህን ደረጃ ማወቅ፣ የአላህን አላህነት ጌትነት ማወቅ አንዱ ለተውበት የሚያነሳሳ ነገር ነው። ሁለተኛ ዚክሩል መውት ወልቀብር፣ ሞትንና ቀብርን ማስታወስ፣ ቀብርንና ሞትን ማስታወስ፣ ይሄ ለተውበት ያነሳሳል። ሰውየው ወደ ተውበት ጠንካራ ሆኖ እንዲተውብት ያደርገዋል። ሶስተኛ ዚክሩል አኺረቲ ወልጀነቲ ወናር፣ አኼራን በማስታወስ ጀነትንም እሳትንም ማስታወስ። አራተኛ ማዕሪፈቱ አታር አልመዓሲ ፊ ዱንያ ወልአኺራ፣ የወንጀል ጦሱ በዱንያም በአኼራ ይሄንን ማወቅ፣ የወንጀልን ጦስ በዱንያ በአኼራ የሚያመጣው ውርደትና ክፋት ማወቅ። አራት ነገሮች እንዳንረሳ ለተውበት የሚያነሳሱ ነገሮች፣ ለተውበት የሚከለክሉ ከተውበት እንዳንተውበት የሚያደርጉ ነገሮች፣ እነሱንም ለመግለጽ እሞክራለሁ በዚሁ አጋጣሚ። Okay፣ ስድስት ናቸው። አንደኛ استهانة بالذنوب፣ ወንጀልን መናቅ። ሁለተኛ طول الأمل፣ ምኞት፣ ተስፋ፣ ረዥም ምኞት። ሶስተኛ اتكال على أمان العفو الإلهي፣ አላህ ገፉሩ ረሂም ነው እያሉ በዛ ላይ መሞርከዝ። نعم አላህ ገፉሩ ረሂም ነው፣ ግን ተግባርም ይፈልጋል። አላህ መሐሪ ነው ይላል ዝም ብሎ ቁጭ ብሎ ማለት ነው፣ ሳይቶብት ወደዛ ሳይነሳሳ ማለት ነው። አራተኛ استحكام الذنوب واليأس من المغفرة፣ ወንጀል የበላይ ሆኖ ሰውየውን ሲቆጣጠረውና ተስፋ ሲቆርጥ ሰውየው ወንጀሉ ከባድ ይሆንና ወንጀሉ ሰውየውን ተጫጭኖት ከሁሉ ኸይር ነገር ላይ ይነፍገዋል። ከዛ በኋላ ሰውየው በወንጀሉ ላይ እየጨመረ ጭራሽ ኸይር ነገር አይታየውም ማለት ነው። ወነዑዙ ቢላህ፣ አላህ ይጠብቀን። ከዛ ምን ይሆናል? ሰውየው ከአላህ ተስፋ ይቆርጥና አላህ እኔን አይመረኝም ይላል። ይሄ ራሱ ተውበትን የሚከለክል ነገር ነው። አምስተኛ አልጀህሉ ቢሐቂቀቲል ማዕስያ፣ የወንጀልን ጦስ አለማወቅ፣ የወንጀልን አደጋ አለማወቅ። ስድስተኛ አልእሕቲጃጁ ቢልቀደር፣ እባክህ አላህ ቀድሮብኝ ነው እያለ በአላህ ቀደር በዛ ስር የሚሾልክ ማለት ነው። እባክህ አላህ ስለቀደረብኝ ነው እያለ ሁል ጊዜ በዛ ውስጥ እንትን የሚል እና ቀደር ነው እያላችሁ አትቶብቱ አላለም። ስለዚህ አላህ ቶብቱ ብሏል፣ ተመለሱ ብሏል። በመጨረሻ የተውበት ፍሬው ምንድን ነው? 8 ነገሮች ናቸው የተውበት ፍሬ። አንደኛ ጀነትን ያገኛል፣ የአላህን ማርታ ያገኛል። ሁለተኛ ኢማኑ ይታደሳል። ሶስተኛ መጥፎው ስራ በበጎ ይለወጥለታል። አራተኛ ኃይለኛ የሆነው ጠላቱን ያሸንፋል። ያው ጠላቱ ይታወቃል፣ ሸይጣን ማለት ነው። አምስተኛ አልእንትሳሩ አለ ነፍስ አማረቱን ቢሱ፣ ሰውየው ነፍሱን በነፍሱ ላይ የበላይ ይሆናል። ነፍሱ ተውበት አትፈልግም። ሰውየው ከተውበት ከወንጀል ይርቃል፣ ይቶብታል፣ ወደ አላህ ይመለሳል። ነፍስ ይሄን አትፈልግም። እነ ነፍሰ ለአማረቱን ቢሱ፣ የበላይ ሆነ በነፍሱ ላይ በሸይጣን ላይ የበላይ ሆነ ማለት ነው። ስድስተኛ እንኪሳሩል ቀልብ ሊላህ፣ አላህን ያቅና ቀልቡ አላህ ስር ይሰበራል ማለት ነው።
ለአላህ ስጁድ ያደርጋል ቀልቡ፣ ለአላህ ይሰባበራል ማለት ነው። ሱብሓነላህ። ሰባተኛ መሐበት አላህ፣ የአላህን ፍቅር ያገኛል። አላህ ይወደዋል፣ እሱም አላህን ይወዳል። በአላህና በእኛ መካከል ፍቅር መካከል ያለው ጋሬጣ ምንድነው? ወንጀል ነው። ወንጀል የአላህን ፍቅርና የእኛን የሚያደበዝዝ ከባድ ግርዶሽ ነው። ስምንተኛ አላህ ይደሰታል፣ አላህን ያስደስታል። ስለዚህ አላህ ከተደሰተ ደግሞ ምን ይፈለጋል? ሱብሓነላህ። እነዚህ ናቸው ለዛሬው ያዘጋጀኋቸው። ኢንሻአላህ አላህ አግራልን። ስለሰማችሁኝ አላህ የሰማንበትን የምንሰራበት አላህ አድርገን።
አሚን።
ኢንሻአላህ።
ኡስታዝ አሰላሙ አለይኩም። የመጀመሪያውን ብትደግምልኝ የተውባ ፍሬው ጀነት ነው አልከኝ። መጀመሪያው ላይ አልሰማኋትም።
የተውባ ፍሬ።